እንግዲህ እንደ ወትሮ ሁል ጊዜ እንደምናደርገው ስብሰባችንን የምንጀምረው እንደገና የስፖርት ነገር ሆነ መሰለኝ፣ ተነሱ ቁጭ በሉ የሚለው ነገር፣ ግን አሁን እንድትነሱ በመጠየቅ ነው። እንድትነሱ የምጠይቀው በረዥሙ ታሪካችን ለሀገራችን ነፃነት እንዲሁም ከቅርብ ጊዜ ጀምሮ በተለይ ባለፉት 50 ዓመታት ለዲሞክራሲ ሲታገሉ ቤዛ ለሆኑ፣ መስዋዕትነት ለከፈሉልን ወገኖቻችን የህሊና ጸሎት እንድናደርግ በመጠየቅ ነው። የአንድ ደቂቃ የህሊና ጸሎት። እሺ። እንግዲህ ትዕግስታችሁን እንደገና ጠይቃለሁ። እንግዲህ ብዙ ማመሰግነው አለ። ብዙ ማመሰግናቸው የሚበዙበት ምክንያት እንድትታገሱኝ በትህትና ጠይቃለሁ። በዋሽንግተን የተጀመረው የህዝባዊ ስብሰባዎች ዛሬ መቋጫው ነው። ከዚህ በኋላ ይህንን ስብሰባ ካደረግኩኝ በኋላ ወደ ዋሽንግተን፣ ወደ ሰርካለምና ወደ ናፍቆት ተመልሼ ዓመት በዓሎቹን አሳልፌ ወደ ሀገር ቤት እመለሳለሁ እና በዚህ ሂደት ውስጥ ብዙ ነገር ስላየን ይህን ያህል ጠብቀን አልነበረም ይህንን ህዝባዊ ውይይቶችን የጀመርነው። ግን ያልጠበቅነው ጎርፍ ስለተነሳ ብዙ ቢያንስ እንደው ገረፍ ገረፍ አድርጌ ማመስገን ስላለብኝ እና ዛሬ ስለሆነ የመጨረሻው እድል እሱ ማድረግ ስላለብኝ ነው። ግን ምስጋና የምጀምረው አሁንም ከዓለማዊ ነገሮች አይደለም። ወደ ዓለማዊ ነገር እንደርሳለን። ከሱ በፊት የሁሉ ነገር ባለቤት የሆነውን ፈጣሪ ማመስገን አለብን ብዬ አስባለሁ። ይህንንም በሄድንበት ባደረግነው ስብሰባዎች በሙሉ በዚህ መንገድ ነው የምንጀምረው እና እሷን ጽፌ ነው ማነባት እና እንድታዳምጡኝ በትህትና እጠይቃለሁ። የሁሉም ነገር ፈጣሪ ለሆነው፣ የሁሉም ነገር መነሻ እና መድረሻ ለሆነውና በረዥሙ ታሪካችን በደጉም በክፉም ከጎናችን ተለይቶ ለማያውቀው ፈጣሪያችን ምስጋና ይድረሰው። በተለይ በተለይ ሀገራችን አሁን ካለችበት እጅግ ፈታኝ የሆነ ወቅት አኳያ ትዕግስቱ፣ ጥበቃው፣ ምክሩ እንዲለየን አንፈልግም እና ከመቼውም ጊዜ በላይ ያስፈልገናልና ከጎናችን አይለየን። አመሰግናለሁ። እና አሁን ወደ ምስጋና ነው የምገባው። ምስጋና ግን ከዚህ አዳራሽ ውጭ ከመውጣት በፊት ሶስት ሰዎች ነጥዬ እንዳወጣ ይቅርታ ፍቀዱልኝ። እዚህ አዳራሽ ካላችሁት መካከል ላልፋቸው አልችልም። በእነሱ ብጀምር ደስ ይላል። መጀመሪያ ጥሩነሽ፣ ወይዘሮ ጥሩነሽ ብድግ በይ እባክሽ፣ ታያቸው። ጥሩነሽ ይህንን ስብሰባ ለመካፈል የመጣችው ከዴንማርክ ድረስ ነው። በነገራችን ላይ ገና ያላወቅኩም ወይዘሮ ጥሩነሽ እንግዲህ አዲስ አበባ የተዋወቅነው አዲስ አበባ ለጉብኝት መጣ ነው፣ ቁጭ በይ። እና አዲስ አበባ ጽሕፈት ቤት ድረስ መጥታ፣ የባላደራው ጽሕፈት ቤት ድረስ መጥታ ከተዋወቀችን በኋላ በእሷ በመጣችበት ሰሞን ባህር ዳር ፕሮግራም ነበረ። አንዳንዶቻችሁ ይህን ታስታውሱ ይሆናል። እና ባህር ዳርም እኔ አብሬያችሁ ነው የምሄደው ብላ ከኔ ጋር ተሳፍራ ባህር ዳር ሄዳ ነበረ። እና ባህር ዳር ስንደርስ ያልጠበቅነው ነገር ነበር ያጋጠመን። ታስታውሱ እንደነበር ከአዲስ አበባ ስንነሳ ሰላም ነበረ፣ ምንም አልነበረም። አየር ላይ ያለን ያው የባህር ዳር ክስተት፣ የሰኔ 15ቱ ክስተት ተከስቶ ስንወርድ ያልጠበቅነው ነገር ነበር የጠበቅንና በነዛ ጥቂት ሰዓታት ውስጥ፣ ለነገሩ ወደ 12 ሰዓታት አየር ማረፊያ ውስጥ እንድታድሩ ተብለን መውጣት አቅቶን አብረን ያደርነው እዛ ውስጥ እና ወገቧን በጣም ያማታል። በነገራችን ላይ የወገብ በሽተኛ ነች። ለእኛ ምንም ማለት አልነበረም። እንደዚህ የተመቻቸ ወንበር አይደለም፣ ደረቅ ወንበር ነው የባህር ዳር አየር ማረፊያ እንደምታውቁት እና እዛ ላይ በጣም በጭንቅ ነው ያሳለፈችው። ከዛ በኋላም ከተማ ገብተን በጣም አስቸጋሪ ሁኔታ ነበር፣ አደገኛ ሁኔታ ነበር። በዛም ሁሉ ሰዓት ከኛ ጋር ነበረች እና ለጽናቷ ላመሰግናት። አሁን ሀገራችን የገጠማትን ትልቅ ፈተና፣ በእኛ እድሜ ተከስቶ ማያውቅ ፈተና ነው። በነገራችን ላይ አሁን ፊት ለፊታችን ያለው፣ አሁን ያለንበት ችግር ከሱ ለመውጣት፣ ሀገራችን ሳትበተን፣ እርስ በርስ ሳንተላለቅ ከዚህ ፈተና ለመውጣት እንደዚህ አይነት ተነሳሽነት፣ እንደዚህ አይነት ቅንነት፣ ያ የጥሩነሽ የመሰለ ተነሳሽነትና ቅንነት ያስፈልጋል እላለሁ እና ጥሩነሽ እግዜር ያክብርሽ። ከዛ ቀጥሎ ለብዙዎቻችን እዚህ ስዊድን ላላችሁ ኢትዮጵያውያን የኢትዮጵያዊነት ተምሳሌት የሆነው ወዳጄ አህመድን ሰላም እንድትሉት እጠይቃለሁ። ማን እንደሆነ አህመድ ያው ዝርዝር ውስጥ አልገባም፣ ግን እንዳልኩት ለፍቅራችን፣ ለኢትዮጵያዊ ፍቅራችን፣ ለኢትዮጵያዊነት ተስፋችን፣ ለራዕያችን፣ ለበጎ ነገር በሙሉ ተምሳሌት ነው አህመድና እናከብረሃለን፣ እንወድሃለን ማለት እፈልጋለሁ። ስራ ከስዊድን አልፎ ኢትዮጵያ ያለነውን እንኳን ደርሷል። እኛን እንኳን ልባችንን ነክቷል። ለእኛም አርአያ ሆነናል ማለት እፈልጋለሁ። ፈጣሪ ያስብህ፣ ፈጣሪ ይባርክ። በመጨረሻም ነጻ ፕሬስ ውስጥ በነበርኩበት ዘመን አለቃዬን ላስተዋውቃችሁ የምፈልገው ሰለሞን ንጉሴ ይባላል። እዚህ ስዊድን ውስጥ እንግዲህ ሰለሞን በጣም ለረዥም ጊዜ አብረን ሰርተናል በነጻ ፕሬስ ውስጥ እና በጨዋነቱ፣ በቅንነቱ ሞዴል የነበረ ልጅ ነው። የታገለ ልጅ ነው። ግን ብዙውን ጊዜ የዓለም ነገር ሆኖ ብዙውን ጊዜ የሚዘመርልን ትንሽ የሰራ ነው ነው። ትንሽ እንደኔ ትንሽ የሰራ ነው ብዙ ይዘመርልናል። ብዙ የሰሩት ደግሞ በአደባባይ ስማቸውም አይታወቁም እና ካልተዘመረላቸው ጀግኖች መካከል አንዱ ነው ሰለሞን ወንድሜና የዚሁ በስዊድን የሚገኘው የኢትዮጵያ ማህበረሰብ የ community አባል በመሆኑ ልትደሰቱና ልትኮሩ ይገባል እላለሁና እወቁት እላለሁ። ይቅርታ እንግዲህ ነው ለመስማትም ደስ አይልም ድምፄ፣ ራሴ ስሰማው ይሰቀጠኛል እና ታገሱኝ። እንግዲህ ቅድም እንዳልኳችሁ ዋሽንግተን ላይ የጀመርነው ህዝባዊ ስብሰባ ዛሬ ተቋጭቷል። ዋሽንግተን ላይ ስብሰባውን የጀመርነው፣ ህዝባዊ ስብሰባዎችን የጀመርነው ጥያቄ በመጠየቅ ነበረ። እርግጥ ማለትም ሶስት ጉዳዮች አሉ። ትላንትና ጀርመን ላይ በነበረው ስብሰባ የተከታተላችሁ ካላችሁ እዛ ላይ እንዳነሳሁት አሁንም ደግመዋለሁ። ብዙዎቻችሁ የትላንትና ስብሰባውን ላታዩት ትችላላችሁ ብዬ ስለምገምት በሶስት ጉዳዮች ላነሳ እንችላለን፣ አንስተን መወያየት እንችላለን በዚህ ስብሰባ ላይ። አንዱ የባላደራው ምክር ቤት የተቋቋመበት ተልእኮ ነው፣ የአዲስ አበባ ጉዳይ ማለት ነው። የአዲስ አበባ ጉዳይ አንስተን የባላደራው ምክር ቤት ከተቋቋመበት ጊዜ አንስቶ በምን ሂደት ውስጥ አለፈ፣ አሁንስ ምን ደረጃ ላይ ነው ያለው ብለን ይሄንን እንደ አንድ የስብሰባ አጀንዳ ይዘን እዚህ ረዥም ውይይት ማድረግ እንችላለን። እንደውም ለአንድ 2-3 ሰዓት እንኳን ብንቀመጥ ላይበቃን ይችላል ጊዜው። ዛሬ ግን የምንወያየው በዋናነት ስለ አዲስ አበባ ጉዳይ አይደለም። ከዛ የበለጠ ጉዳይ ስላለ ማለት ነው በሀገራችን ላይ። በሁለተኛ ደረጃ ሊያወያየን የሚችለው የአዲስ አበባ ጥያቄ ሊፈታበት ስለሚችለው አውድ ነው። አዲስ አበባ ጥያቄ ብቻውን ሊፈታ አይችልም። አውዱ እንዲፈታ የአንድነቱ ጥያቄ መፈታት አለበት። ያን በአስተማማኝ መሰረት ላይ ስንጥለው ነው መፍታት የምንችለው። ስለዚህ የኢትዮጵያ የዲሞክራሲና የአንድነት ጥያቄ እሱን እንደ አንድ አጀንዳ ይዘን፣ እሱም ችግር ላይ ስለሆነ፣ እሱም ፈተና ላይ ስለሆነ፣ እሱንም እንደ አንድ አጀንዳ ይዘን 2-3 ሰዓት ምናልባትም ከዛ በላይ ልንወያይበት እንችላለን። ግን አሁንም ዛሬ የምንወያየው ስለዚህ አይደለም። ስለ ዲሞክራሲና ስለ ሀገራችን የዲሞክራሲ ጥያቄና የአንድነት ጉዳይ አይደለም። ለምን? ከሱም በላይ ጉዳይ መጥቶብናልና፣ ከዚህም በላይ ጉዳይ መጥቶብናል። ኖሮ ሌላ ጊዜ ቢሆን ኖሮ እዚህ ላይ ነበር የምናቆመው። የትልቁ የሀገራችን ጉዳይ፣ ትልቁ አጀንዳ የዲሞክራሲና የአንድነቱ ጥያቄ ነው። ልንፈታ አልቻልንም። ላለፉት 50 ዓመታት ሲንደባለል፣ እየተንደባለለ፣ እየተንደባለለ መቋጫ አጥቶ እስከ ዛሬ ድረስ እንቅልፍ የነሳ፣ ረፍት የነሳ ጥያቄ ስለሆነ ማለት ነው። እና እዛ ላይ እናቆም ነበረ። አሁን ግን ባልጠበቅነውና ጭራሽ እንኳን በሆነ አይደለም በቅዠታችንም በሀገራችን ውስጥ ሊከሰት ይችላል የሚል የእርስ በርስ እልቂት፣ ፈረንጆቹ genocide የሚለው አደጋ ተጋርጦብናል። ይሄ ነው በቃ አሁን ትልቁ የሀገራችን ጉዳይ ይሄ ነው። ለዚህ ምልክት አለውና ይሄ ነገር ከመከሰቱ በፊት ባለፈው ሰሞን 86 ወገኖቻችን፣ ያው ይሄ የመንግስት አሃዝ ነው። የመንግስት አሃዝ ደግሞ እናውቀዋለን ከልምድ፣ ከእውነታው በጣም ዝቅ ያለ ነው። ግን በእሱ አንከራከርም። ለጊዜ ለ reference እንዲጠቅመን 86 እንበለውና 86 ወገኖቻችን ለሕሊና በሚሰቀጥጥ መንገድ ህይወታቸውን፣ ለሕሊና በሚሰቀጥጥ፣ ይህን እንድታሰምሩልኝ እፈልጋለሁ። ለሕሊና የሚሰቀጥጥ ነው። ህይወታቸውን ብቻ አይደለም ያጡት ወገኖቻችን፣ ለሕሊና የሚሰቀጥጥ በሩዋንዳ genocide ጊዜ ያላየነው እንግዲህ እጅግ ጭካኔ የተፈጸመ የምንልበት፣ ምን ልበለው፣ ግጭት ወይም ጥቃት የተፈጸመው በሩዋንዳ ነው በእኛ እድሜ። እና ያን ጊዜ እንኳን ያልሰማናቸው ነገሮች፣ ያን ጊዜ እንኳን አሁን ተዘግቧል በደንብ Human Rights Watch ላይ ገብተን ስንመረምረው የሌሉ ነገሮች፣ አዲስ ነገሮች የታዘብንበት ክስተት ይሄ ምልክት፣ እነዚህ ምልክቶች ለትልቁ ጉዳይ፣ ለጄኖሳይዱ ጉዳይ፣ ለጄኖሳይዱ አደጋ ምልክት የሆነበት ጉዳይ አለና እሱ ላይ የግድ ማተኮር አለብን። እሱ ራሱ አሁን የሚኖረን ጊዜ አይበቃም። ዘርዝረን አፍታተን እንወያየው ብንል ጊዜው አይበቃንም። ግን እሱ ላይ ያተኩራለሁ ገረፍ ገረፍ ለማድረግ ማለት ነው። እና ሌላ አሁን የተቋቋምንበትንም የዲሞክራሲውን አጀንዳ ሳንወድ ሳንወድ በግዳችን ትተን ልናልፈው ነው ማለት ነው። እና እስቲ ወደዛ ልግባ። ለምን ከስር መሰረቱ ይሄንን ጉዳይ ከስር መሰረቱ መመልከት ስላለብን ጀምሮ ማለት ነው። ዝም ብሎ የተከሰተ ነገር አይደለም። በአጋጣሚ የተከሰተ ነገር አይደለም። ይሄ ጥቃት ነው። በነገራችን ላይ ይሄ ግጭት አይደለም። ህዝብ ለህዝብ አልተጋጨም እንደሚባለው። እርግጥ በዘገባዎች ላይ በተለይ በመንግስት ሚዲያዎች እና በዓለም አቀፍ ሚዲያዎች ላይ እንደ ግጭት ተደርጎ ተስሏል። በመንግስት ሚዲያዎች በኩል ሆን ተብሎ ነው እንደዚህ የሚዘገበው፣ ለመሸፋፈን ማለት ነው። እውነታውን ለመሸፋፈን ስለተፈለገ ነው። በዓለም አቀፍ ሚዲያዎች በኩል፣ ዓለም አቀፉ መገናኛ አውታሮች በኩል ያለማወቅ ነው። ጉዳዩን ጠልቆ ለመመርመር ካለመመርመር ነው፣ ጊዜ ስለሌላቸው ማለት ነው። በእኛ ጉዳይ ብቻ ሳይሆን እያንዳንዱን ሀገር ጉዳይ በጥልቀት ለመመርመር ጊዜ የላቸው፣ አይችሉም። ለማናቸውም እንደሱ ይሄ ግጭት እየተባለ በትክክል ግን ጥቃት የተቀነባበረ፣ የተጠና፣ የታቀደ ጥቃት እንዴት ሊከሰት ቻለ የሚለውን ከስር መሰረቱ፣ እስቲ ከስር መሰረቱ ሄደን እንፈትሸው ስንል ዋሽንግተን ላይ ስብሰባ ካደረግነው ነው የምንጀምረው። በጣም በራቀ መልኩ ነው። ይሄ ግን የራቀ ይመስላል፣ ግን እዛ ድረስ ይሄዳል። ዋሽንግተን ላይ ስብሰባ ለማድረግ የተገደድነው፣ በነገራችን ላይ እርግጥ እኔ እዛ ብሄድ ኖሮ ስብሰባ ማድረጋችን አይቀርም። እንደዚሁ የባላደራ ደጋፊዎች አሉ፣ ለነሱ ሪፖርት ማቅረብ አለብኝ። ስብሰባ መደረጉ አይቀርም ነበረ። ግን ዋሽንግተን ላይ ባደረግነው ስብሰባ ዋና አጀንዳ ብለን ያነሳነው አሁን ያነሳሁትን ነው፣ የጄኖሳይዱን አደጋ ነው። ለምን አዲስ አበባ ላይ ይህን ጉዳይ አስመልክተን አዲስ አበባ ላይ ስብሰባ ማድረግ ስላልቻልን ነበር። እንግዲህ ይሄን አስቡት። ሀገራችን ላይ በጣም ቅድም እንዳልኩት ለሕሊና የሚሰቀጥጥ ጥቃቶች የተቀነባበሩ፣ የተጠኑ፣ በተደራጀ ኃይል የተፈጸሙ ጥቃቶች ተፈጽመዋል። ለሕሊና የሚሰቀጥጡ። የት ነበር ይህንን ጉዳይ መነጋገር ያለብን? መጀመሪያ ዋሽንግተን ላይ? እኔ አትላንቲክ ውቅያኖስ ተሻግሬ አይደለም የተባለው። የዛሬ ዓመት ተኩል እኔ ከእስር ቤት ስወጣ የተገባው ቃል ተተግብሮ ቢሆን ኖሮ፣ ተጠብቆ ቢሆን ኖሮ እኔ ጄኖሳይድን ጉዳይ ለማንሳት ዋሽንግተን ድረስ መሄድ አይጠበቅብኝም ነበረ። ግን ቃሉ ስለ ሸዋሸዋ፣ ይቅርታ አድርግልኝ፣ ቅድም ሸዋሸዋ ስለተሰራ ነው። እኔም እጋራዋለሁ። አንተ በግል ነው ያቀረብኩት ብለሃል፣ ግን እኔም እጋራዋለሁ። ሸዋሸዋ ስለተሰራ ዋሽንግተን ድረስ ውቅያኖስ አሻግረን እዛ ለማንሳት ተገደናል። በሀገራችን ውስጥ ይህን ጉዳይ አስመልክተን ስብሰባ ማድረግ አልቻልንም። ይሄ ትራጀዲ ነው፣ ትልቅ ትራጀዲ ነው። ለምን የአንድ አምባገነን ስርዓት 30 ዓመት የተሸከምነው የአምባገነን ስርዓት ከገረሰስን በደማችን ማለት ነው። በነገራችን ላይ ደም ከፍለን፣ መስዋዕትነት ከፍለን፣ የደም ዋጋ ከፍለን ከገረሰስነው ገና አንድ ዓመት ተኩላችን ነው። በፍጥነት፣ በአይን ርግብግቢት ፍጥነት ነው የተከዳነው። ግን በጣም elementary በሆነ ጉዳይ ማለት ነው። ስብሰባ ማድረግና ሀገራችን ላይ የተፈጸመን እልቂት ስለሱ ለመነጋገር አልቻልንም፣ አንችልም። አሁን እኔ በነገራችን ላይ እዚህ ከመጣሁ በኋላ አዲስ አበባ ባላደራ ምክር ቤት ስብሰባ ማድረግ ጠይቆ ነበር። ሆቴል ውስጥ ለማድረግ ሄዶ ሆቴል ውስጥ ለመከራየት ሞክሯል። ፍቃድ አምጣ፣ እምቢ ነው ያሉት። ፍቃድ አምጣ ብለው ነው የከለከሏቸው። እና ይሄ ትራጀዲ የተገለጸበት ስብሰባ ነው። ከዚህ ትራጀዲ ጋር፣ ከዚህ የተበላ promise ቃል ጋር ይተሳሰራል። ዋሽንግተን ነው የምንሄድ ያልኩት ለዚህ ነው። እዚህ ጥቃቶቹን፣ እልቂቱን፣ የ86 ወገኖቻችን ሕይወት የቀጠፈውን ትራጀዲ ጉዳይ ዋሽንግተን ካደረግነው ስብሰባ ጋር ይተሳሰራል ያልኩት ለዚህ ነው። ስብሰባ ማድረግ ሀገራችን ውስጥ ማድረግ አለመቻላችን ነው እዛ ድረስ የወሰደው። ለምን እንዳልኩት ሿሿ ተሰርተን አሁንም ሀገራችን ላይ ዲሞክራሲያዊ ስርዓት መመስረት ባለመቻላችን ነው። ይገናኛል፣ ይገናኛል። ለምንድን ነው የምናገናኘው? ይሄን ለምንድን ነው የምናገናኘው? ምን አገናኘው? መንግስት ነው ወይ የፈጸመው? አይደለም። በቀጥታ መንግስት አይደለም። በቀጥታ መንግስት የፈጸመው ድርጊት አይደለም። በመንግስት ከለላ፣ መንግስት ከለላ የሚሰጠው፣ ከመንግስት ጋር የተመሳጠረ፣ ስልጣን ላይ ካለው መንግስት ጋር የተመሳጠረ የተደራጀ ኃይል ግን የፈጠረው እልቂት ነው፣ ግድያ ነው፣ ጥቃት ነው። ቅድም እንዳልኩት ይሄ መራራ እውነታ ነው። መራራ እውነታ ሁላችንንም ልባችንን ሊሰብር የሚገባ እውነታ ነው። ቅድም እንዳልኩት ከዚህ በፊት ገጥሞን ማያቅ፣ በእኛ የህይወት ዘመን ገጥሞን ማያቅ ፈተና ነው። ከዚህ በፊት መንግስት ነው፣ ከመንግስት ጋር ነበር ችግራችን፣ ግልጽ ነበር።
በአንድ በኩል ህዝብ አለ፣ በአንድ በኩል መንግስት አለ። መንግስት ይቃወሙኛል የሚላቸውን ግለሰቦች ነበር ሲያጠቃ የኖረው። ይሄ ነበረ ትርክቱ፣ የረዥም ዘመን ትርክታችን። በቃ የ historical theme ኡ፣ ታሪካችን የሚገለጸው በዚህ ነው። መንግስትና ህዝብ ነው። መብቱን በሚጠይቅ ህዝብና መብቱን በነፈገ ህዝብ መካከል ባለ ፍልሚያ የሚገለጽ ፖለቲካ ነበር የነበረን። አሁን መልኩን ለውጧል። መልኩን እየለወጠ ነው እና መልኩን ለውጦ ወደ እርስ በርስ እልቂት፣ ቅድም እንዳልኩት የ genocide አደጋም ያመጣብን ነው። በነገራችን ላይ በሀገራችን ስብሰባ የሚከለክል ህግ የለም። ህግ የለም። ህጉ እንኳን አይደለም ስብሰባ እንዲከለከል፣ ስብሰባ መፍቀድ ተፈጥሯዊ መብት ነው ብሎ ከመንገድ አልፎ ወጥቶ ፈቅዷል በህጉ መሰረት። እንዴት ነው ታዲያ ህጉ ካልከለከለ? ክልከላ በራሱ ስህተት ላይሆን ይችላል። ህግ ከከለከለ ስህተት ነው ብለን፣ ማለትም ህጉ ፍትሃዊ ነው ፍትሃዊ አይደለም ብለን ልንከራከር እንችላለን። ግን ህግ ከከለከለ በራሱ አንድ ክብር አለው፣ ክብር አለው። ሁልጊዜ አንዳንድ ጊዜ ህግ ገደብ የሚጥልበት፣ በነፃነት ላይ ገደብ የሚጥልበት ሁኔታ አለ። አሁን ግን በዛ አግባብና በዛ አካሄድ አይደለም በሀገራችን ውስጥ ስብሰባ እየተከለከለ ያለው። በመንግስት ባለስልጣናት፣ አሁን ስልጣን ላይ ባሉት የመንግስት ባለስልጣናት ፍቃድ ነው። ስብሰባ የተከለከለበት ምክንያት ከህጉ ላይ ካለው ከተጻፈው ጋር በተያያዘ አይደለም። አሁንም ከህግ በላይ የሆኑ ባለስልጣናት አሉ። ይሄ ነበር ችግራችን ከህወሓት አገዛዝ ጋር። በነገራችን ላይ እሱ ሌላ ነገር ሲል ነበረ። ጸረ ትግራይ ናቸው፣ የትግራይን ህዝብ ለማጥፋት ነው፣ የትግራይ ህዝብ እንደዚህ ለማድረግ ነው ብሎ ይከሰን ነበር። እንደዛ ስንከሰስ ነው የኖርነው። ግን basically እኛ issue ዋችን ከህግ በላይ የነበሩ ሰዎች ነበሩ። ከተጻፈው ህግ በላይ፣ ሊገዛን ከሚገባው ህግ በላይ የነበሩ ባለስልጣናት ነበሩ፣ በዘፈቀደ የሚሰሩ። ያ ነገር ተገርስሷል። እዚህ አውሮፓ ድረስ፣ እዚህ ፍራንክፈርት ነበር ስብሰባ ማስታወስ፣ እዚህ ፍራንክፈርት ድረስ መጥተው ነው አዲሱ የለውጥ መሪ ያ ስርዓት እንደተገረሰሰ ያበሰሩት። ግን አሁንም እንዳልኩት ከህግ በላይ የሆኑ ባለስልጣናት ስብሰባ እየከለከሉ፣ ከሁሉም በላይ አደጋው ደግሞ ቅድም ያነሳሁት፣ አሁን እመለስበታለሁ ወደ ዝርዝሩ፣ እልቂት ለመፈጸም ለተደራጀ ኃይል፣ እንግዲህ አሁን በህግ ስላልተገዙ እልቂት ለመፈጸም የተዘጋጀ የተደራጀ ኃይል ከለላ እየሰጡ ነው። ከለላ እንዴት ሰጡ? እንደው ለዚህ ማስረጃ ምን አለ ከለላ እንደሚሰጡ ለሚለው አንድ ትንሽ ማስረጃ የሚሆን ጥቆም ላድርጋችሁ። አሁን ሰሞኑን በሀገራችን አንድ ክስተት ተከስቷል። ግድ የለም ዝርዝሩ ልተወው። ግን ባለስልጣናት በፌስቡክ page ኦቻቸው ላይ ያንን ድርጊት አውግዘው እንትን ሰጥተዋል፣ መግለጫ እንትን ብለዋል፣ አውግዘውታል። መወገዝ አለበት፣ ትክክል ነው። መወገዝ አለበት፣ ትክክል ነው፣ ያ ነገር ትክክል አይደለም ብለው ገለጻ ሰጥተዋል። የ86 ወገኖቻችንን እልቂት በሚመለከት ግን በተመሳሳይ መንገድ በራሳቸው ነው የሚመሩት። እና በዚህ ሂደት በዚህ አግባብ ከህግ በላይ ሆነው፣ ከህዝብ በላይ ሆነው፣ ከመርህም በላይ ሆነው እልቂት ለመፈጸም እንዳልኩት የተደራጀ ኃይል ከለላ እየሰጡ ናቸው። እና ይሄ አለማውገዛቸው፣ የዛ ምንም ነገር አለመናገራቸው ለዛ አንድ መጠቆሚያ ነው። አንድ ነገር በመካከላቸው ግንኙነት እንዳለ። ዝም ብሎ አይደለም ያላወገዙት።
ዝም ብለው አይደለም ያላወገዙት፣ ከዛ ጋር ያ የተፈጸመው ድርጊት ትክክል ነው ብለውም አይደለም። ግን የሚያገናኛቸው አንድ የጋራ የሆነ ነገር አላቸው። እሱ ምንድን ነው የሚለው ለጊዜው ወደ ጎን ትተነው ማለት ነው። ለማናቸው የት ጋር ነው የተሳሳትነው? እና አንድ ነገር መጠየቅ ያለብን እንደተሳሳትን አሁን ጥርጣሬ የለውም። ባንሳሳት ኖሮ ይህ የዛሬ ዓመት ተኩል የተገባልን የዲሞክራሲ ተስፋ ስኬት በሆነ መንገድ ሄዶ ቢሆን ኖሮ ይህን እልቂት የፈጸሙ ወንጀለኞች ዛሬ በነፃነት በሀገራችን አይንቀሳቀሱም ነበር። ወይም ደግሞ እንዳልኩት ባለስልጣናቱ ሳያወግዟቸው አይቀሩም ነበር። ስኬት ሆኖ ቢሆን ኖሮ አለማውገዛቸው ገዳዮችን በነፃነት መንቀሳቀሳቸው የሚያመላክተው ይህ የዲሞክራሲ ጉዞ ቃል የተገባልን የዲሞክራሲ ሽግግር መበላሸቱን ነው፣ ሿሿ መሰራታችንን ነው። ቅድም ወንድሜ እንዳስቀምጠው የት ጋር ለምንድን እንዴት እንደዚህ ሊሆን ቻለ ብለን መጠየቅ አለብን። ከግለሰቦቹ ግለሰቦቹ ቅንነት ስለሌላቸው ነው። ይህ አንድ ጥያቄ ነው፣ legitimate ጥያቄ ነው። ግን የሰውን ልብ ማንበብ ስለማይቻል በዚህ መንገድ መሄድ ያው ብዙ መላምቶች ውስጥ ነው የሚከተው። ከዛ ይልቅ ለእኔ የት ጋ ነው የተሳሳትነው፣ የት ጋ ነው የተበላሸው ነገሩ የሚለውን ጥያቄ ሁለት ሀገራትን የእኛን ሀገርና ሱዳንን በማነጻጸር መልስ ልናገኝ እንችላለን ብዬ አስባለሁ። እንዴት በሉኝ። አሁን ከዛሬ አንድ ዓመት ተኩል በፊት በኢትዮጵያም በሱዳንም አምባገነን መንግስታት ነበሩ። በሱዳን ውስጥ የአልባሽር አምባገነናዊ ስርዓት ነበር። በእኛ ሀገር ደግሞ የህወሓት አምባገነናዊ ስርዓት ነበረ። በተቀራራቢ ጊዜ በሱዳንም በኢትዮጵያ ህዝባዊ አመጾች፣ በእነዚህ ስርዓቶች ላይ ህዝባዊ አመጾች ፈነዱ። የሚገርመው ነገር በነገራችን ላይ የአልባሽር መንግስት እንደ አውሮፓኖች አቆጣጠር በ1989 የተፈጠረው፣ የእኛ በ1991 ተቀራራቢ ሰዓት ላይ ነው የተፈጠሩት ሁለቱም አምባገነናዊ ስርዓቶች። ህዝባዊ አመፅም ሲነሳባቸው ተመሳሳይ ሰዓት ነው፣ እንደ ወጣቸው የተያያዘ ነው የሚመስለው። እና በተመሳሳይ ጊዜ ሁለቱ ሀገራት ላይ ህዝባዊ አመፅ ይነሳል። አሁን እስከ ተወሰነ ሂደት ድረስ እዘረዝረዋለሁ። የኢትዮጵያና የሱዳን የዲሞክራሲ ትግል parallel ነው የሄደው፣ በተመሳሳይ መንገድ ነው የሄደው። አሁን ህዝባዊ አመፅ እንደተነሳ በሁለቱም ሀገራት በስልጣን ላይ የነበሩት መንግስታት፣ በሱዳን አልባሽር፣ በእኛ ህወሓት፣ ህዝባዊ ተቃውሞዎችን በኃይል ለመደፍጠጥ ነው የተንቀሳቀሱት። አሁን የተቻላቸው ልክ እንደ ወትሮ እንደሚያደርጉት በተለያየ ጊዜ ህዝባዊ ተቃውሞ ተነስቶባቸዋል። በተለያየ ጊዜ ሰኬት በሆነ መንገድ በኃይል ደፍጥተውታል። በእኛ ሀገር 97ን 93ን ለምሳሌ ማንሳት እንችላለን። ህዝባዊ ተቃውሞዎች ፈንድተው ስርዓቱ በቀላሉ ሊያፍናቸው ይችላል። በአልባሽርም በሱዳን ውስጥም እንደዚህ ተመሳሳይ የእነሱም 93 እና 97 ተከስተዋል። ስለዚህ የጀርባ ልምዳቸውን ተገን አድርገው አሁንም በእኛ ሀገር ለሶስተኛ ጊዜ ልክ 97 እንደተደረገው በኃይል ለማፈን ህወሓት ተንቀሳቀሰ። አሁን ግን የህዝብ ብሶት አንድ ደረጃ ከፍተኛ ደረጃ ላይ ስለደረሰ አልተሳካለትም። ከቁጥጥር ውጭ ወጣ። በሱዳንም ያው ነው የሆነው። የአልባሽር መንግስት የተነሳበትን ተቃውሞ በኃይል ለመጨፍለቅ ልክ እኛ ሀገር እንደተደረገው ሰላማዊ ሰልፈኞችን ለመጨፍጨፍ ሙከራ አድርጓል። ተኩሷል፣ ገድሏል፣ አስሯል። ግን እኛ ልክ እኛው ሀገር ህዝባዊ ተቃውሞ አንድ ደረጃ ላይ ከፍተኛ ደረጃ ላይ ደርሶ ስለነበር ከእጁ አመለጠ። አሁን ከእጁ ሲያመልጥ በኢትዮጵያ በሱዳን የተከሰተው በገዢው ፓርቲ ውስጥ የተከሰተው ሁኔታ ተመሳሳይ ነው። የሀሳብ ልዩነት ተፈጠረ።
አሁን በእኛ ሀገር የህወሓት አመራሮች በቃ እስከ መጨረሻው ጨፍጭፈን ይህን የተነሳብንን ተቃውሞ እናዳፍነው። ይሄ እውነታ ነው። በነገራችን ላይ እስከ መጨረሻው እስከ ጫፍ ድረስ ጨፍጭፈን የተነሳብንን ተቃውሞ ማስቆም እንችላለን የሚል አቋም ያዙ። በተለይ ጌታቸው አሰፋ፣ በተለይ ጌታቸው አሰፋ የዚህ መስመር አቀንቃኝ ነበሩ። ኤርዶጋንን ነበር ለምሳሌ የሚያነሱት ጌታቸው አሰፋ፣ የቱርኩም ማለት ነው። የገደልነውን ገድለን በመቶ ሺዎች የሚቆጠሩ ሰዎች አስረን ይህን ተቃውሞ መደፍጠጥ እንችላለን፣ ማስቆም እንችላለን ብለው በኢህአዴግ ስራ አስፈጻሚ ኮሚቴ ላይ ተከራክረዋል። እንግዲህ ይህችን ሀገር በደም ጎርፍ ለማጥለቅለቅ ማለት ነው። ይህ እንደ አማራጭ ቀርቧል። በዛው በፓርቲ ውስጥ ግን ሌሎች ደግሞ አይ፣ አሁን ህዝቡ የተነሳው እንደዚህ ሀገሪቷን በደም ጎርፍ ብናጥለቀልቃት፣ በመቶ ሺዎች ብናስር ይህን ተቃውሞ ማቆም አይቻልም። የተወሰኑ ማሻሻሎች ማድረግ አለብን፣ ለውጥ ማምጣት አለብን የሚል አቋም ይወስዳሉ። ይህ በኢትዮጵያ አሁን ለውጥ መሪ የምንላቸው በዚህ መልክ ነው የተሰባሰቡት። በቃ በኃይል ከዚህ በኋላ መቀጠል አንችልም፣ የተወሰነ ነገር አሳልፈን ሰጥቶ መቀበል የሚለው ሂደት ውስጥ መግባት አለብን አሉ። በሱዳንም ተመሳሳይ ነገር ነው የተከሰተው። በሱዳን ውስጥ አልባሽር ለሰራዊቱ ትዕዛዝ ነው የሰጡት። የሚያልቀው ህዝብ ይለቅ፣ ተኩሱ ነው ያሉት። ምን ችግር አለ? መሳሪያ በእጃችን ነው። እስር ቤትም አለ፣ እስር ቤትም ይገነባል። አልባሽር እስከ መጨረሻው ድረስ ጽንፍ እንደያዙ ነው በነገራችን ላይ ከስልጣን የወረዱት። ግን ከአልባሽር ጋር የገዢው ፓርቲ አባል የነበሩት የተለዩ ደግሞ ሌሎች ደግሞ የተለየ ሀሳብ አነሱ። ልክ ኢትዮጵያ ውስጥ እንዳሉ፣ ኢትዮጵያ ውስጥ እንደተከሰቱ የለውጥ መሪዎች ነው። አሁን ህዝብን እስከ ጫፍ ድረስ ሄደን ጨፍጭፈን ይህንን ተቃውሞ ማብረድ አንችልም። ማብረድ አለብን፣ ምንሰጠው ነገር አለብን የሚል የተለየ ሀሳብ ያነሳሉ። ያው ፍትጊያው በሁለቱም ሀገሮች በሁለቱም ፓርቲ ገዢ መደቦች ውስጥ ፍትጊያ ተደርጎ መጨረሻ ላይ ኢትዮጵያ ውስጥ የነበረው በእነ ጌታቸው አሰፋና በዚህ በአዲሱ የለውጥ አመራር መካከል የነበረው ፍትጊያ ትንቅንቅ፣ አደጋ የነበረበት ትንቅንቅ ይሄ እንዳረሳ በተለይ የለውጥ መሪዎችን አደጋ ላይ የጋረጠ ቀላል አይደለም። ከዛው ከስርዓት ውስጥ ሆኖ ስርዓቱን መታገል እና መጨረሻ ላይ የእግዚአብሔር ፍቃድ ታክሎበት ህወሓት ተመታ፣ ተገረሰሰ። የህወሓት አገዛዝ ተገረሰሰና የለውጥ መሪዎቹ ተኩት። በሱዳንም ተመሳሳይ ነገር ነው የተከሰተው። በሱዳን ውስጥም በአልባሽር እና በለውጥ መሪዎቹ መካከል እንደዚሁ ተመሳሳይ ትግል ተደርጎ ልክ ህወሓት እዚህ እንደተገረሰሰ ሁሉ አልባሽር ከስልጣን ወርደው በለውጥ መሪዎቹ ተተኩ። እንግዲህ አሁን ሂደቱን ስናየው በሱዳንም በኢትዮጵያም አንድ አይነት ሂደት ነው ያለው። አሁን አንድ የመጨረሻ ትቀራለች። ልክ ኢትዮጵያ ውስጥ የለውጥ መሪዎቹ ስልጣን እንደያዙ ለህዝቡ ነው ጥሪ ያቀረቡት። ለህዝቡ እዚህ ጀርመን መጥተው አሜሪካም ሄደው ከዛ በፊትም አዲስ አበባ ላይ መስቀል አደባባይ ላይ ሰላማዊ ተደርጎ ምን አሉ? በቃ አሁን ይሄ አምባገነናዊ መንግስት ወድቋል። እነሱ ከዛው ነው የወጡት፣ ግን ራሳቸውን በፊት ከነበረው አካሄድ ነጥለው ከዚህ በፊት የነበረው አምባገነናዊነት ነው። አሁን ያንን ዘመን ቀብረን አዲስ ስርዓት እንመሰርታለን። አደባባይ የወጣው ህዝብ፣ ጎዳና ላይ የወጣው ወጣት፣ ለተቃውሞ አደባባይ የወጣ ህዝብ አሁን ቤትህ ግባ፣ ቤትህ ግባ፣ በቃ አልቋል ትግሉ። ያንተን አጀንዳ የተቀበሉ መሪዎች ወደ ስልጣን መጥተዋል። ከአሁን በኋላ ጎዳና ላይ የምታስፈጽመው ጉዳይ የለም፣ አሸንፈሃል፣ ወደ ቤትህ ግባ የሚል ጥሪ ያቀረቡለት ኢትዮጵያውያን በአደባባይ ወጥተው ለውጥ የጠየቁ ኢትዮጵያውያን አዲሱ መሪዎች የገቡትን ቃል ተቀብለው ወደ ቤታቸው ተመለሱ። ይህንን ቃል ተቀብለው አምነው ምንም እንኳን ከስርዓቱ ውስጥ ቢወጡ የእኛ አጀንዳ የነሱ አሸንፈዋል። በሀሳብ ለውጠናቸዋል። በሀሳብ አሸንፈናቸዋል። ተጸጽተዋል ብለው ወደ ቤታቸው ገቡ። በሱዳንም አዲሱ መሪዎች ልክ የኢትዮጵያ አዲሱ የለውጥ መሪዎች ያቀረቡትን ጥሪ አዲሱ የሱዳን አልባሽርን እስር ቤት የከተቱ መሪዎች ለህዝቡ ተመሳሳይ ጥሪ ነው ያቀረቡት። ብዙ መሳሪያ በእጃችን አለ። ይህን መሳሪያ ተጠቅመን ህዝባችንን አንቅተን አደራጅተን ለምርጫ ማብቃት አለብን። ለምርጫ የሚበቃው ምንድን ነው? ዓላማ ይዞ፣ ዓላማ ይዞ። ምን አይነት ዓላማ? ቅድም እንዳልኩት የህዝቦችን የዜጎችን ህይወት የሚታደግ መንግስት ለማቆም ነው። በዛ ላይ ደግሞ ይሄ የዚህ መሪ መፈክሩ መሰባሰቢያ ሀሳብ ሊሆን የሚገባው እንደኔ ወንጀለኞችን አሁን ላለው መንግስት ወንጀለኞችን ለፍርድ አለማቅረብ ዋጋ እንደሚያስከፍል በተግባር የሚያሳይ ሰራዊት መሆን አለበት። ዋጋ ያስከፍላቸዋል። አሁን ይሄ ጭፍጨፋ ተፈጽሞ ምንም አለማለታቸው አሁን ምንም አይደርስብንም ብለዋል። ግን ዋጋ እንደሚያስከፍላቸው በተግባር ማሳየት አለበት። ለዚህ የተዘጋጀ ሰራዊት መገንባት አለበት። ወገኖቻችን ደመ ከልብ ሆነው አይቀሩም። ወገኖቻችን ደመ ከልብ ሆነው አይቀሩም። ድምፃቸውን እናሰማለን። ለዚህ የሚሆን ሰራዊት እንዳልኩት መገንባት ይጠበቅብናል። የዚህ ነው አሁን።